አርዕስተ ዜና። ህወሓት አሁንም ተወረርኩ የሚል ጩኸቱን በማሰማቱ አሜሪካ ልዑካኗን ወደ ኢትዮጵያ ልካለች። እንግሊዝ፣ ፈረንሳይና አይርላንድም በቀጣይ ማክሰኞ የጸጥታው ምክር ቤት የፊታችን ማክሰኞ ተሰብስቦ በኢትዮጵያ ላይ የቅጣት ውሳኔ ያሳልፍ እያሉ ይገኛሉ። የጋዜጠኛ ጎበዜ ሲሳይ ስለ ጦርነቱ የሰጠው አወዛጋቢ ሀሳብ ብዙ እያነጋገረ ነው። ጋዜጠኛ ጎበዜ ህዝቡ ከህወሓትና ከብልጽግና ማን ይሻለናል በሚል ውዝግብ ውስጥ ነው ብሏል። ወደ ዝርዝር መረጃዎች ያለፍኩ። ህወሓት አምልጥ የሚል ትዕዛዝ ማስተላለፉን ተከትሎ ሌሊቱን ከወልዲያ እስከ ተኩለሽ፣ ከአበርገሌ እስከ አድርቃይ ኃይሉን ወደ ትግራይ ሲሰበስብ አድሯል። ይህን በአንድ በኩል እያደረገ ተወረርኩ የሚል ጩኸት በማሰማቱ አሜሪካ ልዑካኗን ወደ ኢትዮጵያ ልካለች። አሜሪካ ጦርነቱ በአስቸኳይ ይቁም፣ የኤርትራ ኃይልም ከሽራሮ ይውጣ ብላለች። እንግሊዝ፣ ፈረንሳይ እና ደግሞ አየርላንድ በቀጣይ ማክሰኞ የጸጥታው ምክር ቤት የፊታችን ማክሰኞ ተሰብስቦ በኢትዮጵያ ላይ የቅጣት ውሳኔ ያሳልፍ እያሉም ይገኛሉ። ኤርትራ በዚህ ጦርነት በይፋ ስለመሳተፏ አምና መግለጫ አልሰጠችም። ኤርትራ ለአሜሪካም ጆሮ አትሰጥም። ኤርትራ ጆሮዋን ለሩሲያና ለቻይና ትሰጣለች። አሜሪካ በኤርትራ ሩሲያን በመደገፏ ቂም ቋጥራለች። ህወሓት በውጊያው ተሸንፏል። አሁን ዲፕሎማሲውን እየሞከረ ነው። በሌላ መረጃ የጋዜጠኛ ጎበዜ ሲሳይ ስለ ጦርነቱ የሰጠው አወዛጋቢ ሀሳብ ብዙዎችን እያነጋገረ ነው። ጋዜጠኛ ጎበዜ ህዝቡ ከህወሓትና ከብልጽግና ማን ይሻለናል በሚል ውዝግብ ውስጥ ነው ብሏል። ብልጽግናም ቆሻሻ፣ ህወሓትም በተመሳሳይ የቆሸሸ እና ደግሞ የመጨፍጨፍ ታሪክ ያለው ነው። እናም ጎበዜ ከሁለቱ ክፉና ነውረኞች ማን ይሻለናል በሚል ተወዛግቧል የሚል አስተያየትም ሰጥቷል። ከፊሉ ህወሓት ህዝብ ካልነካን ወደ 4 ኪሎ ሂድና ብልጽግናን ያጥፋ እያለ ነው። ብልጽግና ሀገር አፍራሽ፣ ጨፍጫፊ፣ ሰነፍና የቆሸሸ ፓርቲ ነው። ሁለቱ ቆሻሾች እርስ በርሳቸው ቢጠፉ የተሻለ ነው የሚሉ ወገኖች አሉ ብለዋል። በሌላ በኩል ህወሓት የሀገሪቱ የብልሽቶች ሁሉ ምንጭ ነው። ህወሓት ኦነግም ነው። ህወሓት አልሸባብም ነው። ህወሓት የአመፀኞች ሁሉ ደጋፊ በመሆኑ ዓላማው ኢትዮጵያን አፍርሶ ትግራይን ሀገር ለማድረግ በመሆኑ ከጅሉ ብልጽግና የበለጠ አውዳሚ ነው የሚሉም አሉ። በዚሁ መሃል ግን የኢትዮጵያ ህዝብ አማራጭ አጥቶ እንጂ ብልጽግናንም ህወሓትንም ጠልቷቸዋል። ከእነዚህ የተለየ ሀሳብ ያለው ይመጣ ደጋፊ ማግኘቱ አይቀርም። ህወሓት ወደ አማራና አፋር ወረራ ሲፈጽም የባለፈው ዓመት ያህል ህዝባዊ ንቅናቄ አልተፈጠረም። ንቅናቄ ያልተፈጠረው ህዝቡ በብልጽግና ተስፋ ስለቆረጠ ይመስላል። የዘመተው ፋኖ በመሳደዱ፣ የተዋጣው ገንዘብ በብልጽግና ካድሬዎች በመበላቱ፣ የፖለቲካ አስተዳደሩ የተበላሸና የፍትህ ስርዓቱም ከህወሓት ጊዜው ያልተሻለ በመሆኑ በዘመቻው ለመሳተፍ ህዝቡ ሞራል ያጣ ይመስላል። ነገር ግን የህወሓት ኃይል በመዳከሙ፣ ጥምር ኃይሉ በአንጻሩ ከባለፈው የተሻለ መናበቡ፣ የአየር ኃይል ብልጫ በመንግስት በኩል በመኖሩ፣ የግንባር መብዛት ህወሓትን ከበባ ውስጥ እንዲገባና የአየር ሚዛን እንዲበዛበት ስላደረገው ህወሓት በቀላሉ ሊሸነፍና ኃይሉን ሊበታትን ችሏል። ህወሓት በዚህ ወቅት ጦርነቱን ሲከፍት በህዝብና በመንግስት መካከል ቅራኔ ስላለ መከፋፈሉን በማሰብ የፋኖን ኩርፊያ በማየትና የብልጽግና መኖሩን መንግስት መበሳበስ በማየት ነው። ለምሳሌ በአማራ ክልል ህግ ማስከበር ተብሎ በአማራ ልሂቃንና ፋኖ ላይ የተከፈተው ዘመቻ በብልጽግና ቢፈጸምም ተግባሩ ግን ለህወሓት የጠቀመ ነበር። አቶ ጌታቸው ረዳ ባለፈው ሳምንት በሰጠው መግለጫ ፋኖ ከአሳዳጅ ከብልጽግና ጋር እንዴት ትወግናለህ ሲል መግለጫ የሰጠው ከዚህ ሀቅ በመነሳት ነው። ብልጽግና የሚያደርገውን የሚያውቅ ልጃ ልጅ አስተሳሰብ ያለው መንግስት ነው። በህግ ማስከበሩ 13,000 የአማራ ልሂቃን ሲታሰሩ፣ እነ ዘመነ ካሴ ሲሳደዱ ህዝቡ በብልጽግና መንግስት የበለጠ አኮረፈ። ጄኔራል ተፈራ ማሞም በግልጽ ብልጽግናን አውቆትም ሆነ ሳያውቅ የህወሓት መንገድ ጠራጊ ነውም ብሎ ነበር። በእርግጥም እነ አርበኛ ዘመነ ካሴን ማሳደድ፣ በነቁ ወጣቶች ላይ የእስር ዘመቻ መክፈት ብልጽግና ለህወሓት የሰራው ውለታ ነው። ብልጽግና በዚህ ብልሽቱ ከቀጠለ ነገ ህወሓትን የሚደግፍ የፖለቲካ ልሂቃን እና ህዝብ ሊበራከት ይችላል። ብልጽግና ህወሓትን ወጣቱ ታግሎ ሲጥልላት ከኢህአዴግ የተወለደ ድርጅት ነው። ወጣቱ በሞት የገዛው ለውጥ ብልጽግናን ወለደ።
ብልጽግናም ከአባቱ ከህወሓት የወረሰውን ጭቆናና አድሎ አስቀጠለ። በብልጽግና ኦሮሚያ ክልል የደም መሬት ስትሆን ሐረርና ድሬዳዋ በኦህዴድ ብልጽግና ተውጠዋል። በብልጽግና አዲስ አበባም ልትዋጥ ዘንዶ አፉን ከፍቷል። ልደቱ አያሌው እንደሚለው በብልጽግና የሚባባስ ችግር የሚመጣ መፍትሄ የለም። ልደቱ እንዳለውም በብልጽግና ጦርነት፣ ግጭት፣ ረሃብ፣ ስደት፣ ሞት፣ ሌብነት በእጅጉ ተስፋፍቷል። ብልጽግና ደካማ በመሆኑ ምክንያት በየመንደሩ ነፃ አውጪዎች እየተፈለፈሉ ነው። ከሲዳማ እስከ ሶማሌ፣ ከቤኒሻንጉል እስከ ጋምቤላ፣ ከአማራ እስከ ኦሮሚያ ነፃ አውጪ የነፍጥ ቡድኖች እየተፈጠሩ ነው። ይህ ሁሉ የሆነው ብልጽግና ደካማ፣ አሰልቺና ልፍስፍስ በመሆኑ ነው። ከዚህ በመነሳት ታግሎ የጣለው ኢህአዴግን የሚናፍቅ ህዝብ እየተፈጠረ ነው። የብልጽግና ደካማ ባህሪ መጥፎውን ኦህዴድን አስናፍቋል። ዛሬ ከአቶ መለስ ዜናዊና ከአብይ አህመድ ማን ይሻላል፣ ከደብረ ጽዮን ገብረ ሚካኤልና ከሽመልስ አብዲሳ ማን የተሻለ ነው ቢባል የብዙዎቹ ምላሽ የህወሓት ኢህአዴግ መሪዎች ከብልጽግና መሪዎች የተሻሉ ናቸው ማለታቸው አይቀርም። ጋዜጠኛ ጎበዜ ሲሳይም በየጦር ግንባሩ የተመለከተውን ትዝብት ሲያጋራ ህዝቡ ህወሓትን ይለፍ ብልጽግናን ያጥፋ እያለ ነው ያለውም ከዚህም አይነት ሀቅ በመነሳት ይመስላል። የህወሓት መሪዎች ይህን ክፍተት በመረዳት አማራ ወዳጃችን ነው፣ የአማራ ልዩ ኃይልና ፋኖ ብንማርክ አናስርም፣ ይህ ጦርነት የአማራና የትግራይ አይደለም፣ የሃይማኖት አባቶች አስታርቁን የሚል ጥሪ እያቀረቡ ነው። ህወሓት ይህን የሚሉ በትክክል በአማራና በትግራይ ህዝብ አንድነት አስበው አይደለም። ዋና ዓላማቸው የፖለቲካ ትርፍ ፈልገው ነው። በእርግጥ ለምሳሌ አቡነ ማትያስ፣ አቡነ ኤርሚያስ፣ አቡነ አብርሃም አይነት አባቶች በሁለቱም ወገኖች ይወደዳሉ። በነገራችን ላይ ባለፈው ዓመት በተደረገው ጦርነት በርካታ የህወሓት ታጣቂዎች እጃቸውን ለአቡነ ኤርሚያስ በመስጠት ተርፈዋል። አቡነ ኤርሚያስ የህወሓት ታጣቂዎችን ለሀገር መከላከያ አስረክበዋል። ውስን የህወሓት ታጣቂዎች አቡነ ኤርሚያስን የጋራ አባት ናቸው ብለው ያስባሉ። ይህም የትግራይና የአማራ ህዝብን ለማቀራረብ አጋዥ ሆኖ ሊነሳ ይችላል። ህወሓት ግን አማራን ጠላት አድርጎ ከትናንት እስከ ዛሬ በመነሳቱ ህዝብ ከፋፍሏል። በጦርነት በአማራና በአፋር ሰብአዊና ቁሳዊ ውድመትም ደርሷል። ይህም የጋራ መተዛዘን አጥፍቷል። ወደ ሌላ መረጃ ስናልፍ በሸዋሮቢት የተላለፈው የሰዓት ገደብ ክልከላዎች ላይ ማሻሻያ መደረጉን የከተማ አስተዳደሩ ዛሬ ምሽት አስታውቋል። በዚህም መሰረት ለባጃጅ፣ ለሞተር ሳይክል የተቀመጠው የሰዓት ገደብ እስከ 2 ሰዓት የነበረው ወደ 1 ሰዓት ተላልፏል። በሌላ ደግሞ ለሰውና ለመጠጥ ቤቶች አገልግሎት ሰጪ ተቋማት የተሰጠው የሰዓት ገደብ ተሻሽሎ እስከ ምሽቱ 1 ሰዓት ተደርጓል። በሌላ በኩል የከተማው አስተዳደር የከተማውን ከንቲባ የገደሉ ታጣቂዎችን በሕግ ቁጥጥር ስር ለመዋል ጥረት እየተደረገ መሆኑ ገልጾ በዚህ ሂደት አንዳንድ ግለሰቦች ጉዳዩን ወደ ሌላ ነገር ለመቀየር ጥረት እያደረጉ ነውም ብሏል። ከተማው ወደ ሌላ ነገር ያለው ጉዳይ በግልጽ ያላብራራ ቢሆንም የከተማው ነዋሪዎች ጉዳዩን በሰከነ መንፈስ እንዲያዩትና ሕግን ለማስከበር በሚደረግ እንቅስቃሴ ኃላፊነታቸውን እንዲወጡ ጠይቋል። ተመልካቾቻችን ለሰዓቱ ይዘናቸው የቀረብናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ ድረስ ሰላም ቆዩ።